يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
فليحذر الذين يخالفون عن أمره ከነቢዩ عليه الصلاة والسلام ትእዛዝ የሚቃረኑ ሰዎች ይጠንቀቁ። ነቢዩ عليه الصلاة والسلام አንድ ሰው ስለሚሰራው መጥፎ ነገር ሲነገራቸው هذا مسألة الجرح والتعديل مسألة خلافية ይሉ ነበር። ነቢዩ عليه الصلاة والسلام ይሉ ነበር አይሉም? ነቢዩ عليه الصلاة والسلام አዲስ የመጣ ፍልስፍና ነው፣ ሊቆም ይገባዋል ይሉ ነበር ነብዩ عليه الصلاة والسلام። ሚንበር ላይ መውጣት ካለባቸው ወጥቶ فما بال القوم ይሉ ነበር ነብዩ عليه الصلاة والسلام። እንዲህ እንዲህ የሚሰሩ ሰዎች ጉዳያቸው አላህ ዘንድ እንዴት ሊሆን ነው ይሉ ነበር የአላህ መልእክተኛ። ተመልከቱ፣ በአሁኑ ሰዓት እንትና ሙብተዲ ነው እንትና ሱንይ ነው ማለት ሊያጣላን አይገባም። ተስማምተን እንሂድ። ይሄ እኮ مسألة خلافي ነው። ሼክ ረቢ ሼክ መሐመድ ኢብኑ ሃዲ أخص من الهدادية ብሎታል። ስለዚህ አህለ ሱናዎችም ዘንድ ኺላፍ ስላለ مسألة خلافية ዝም ብለህ መሺ ይልሃል። አህለ ሱናዎች ቆይ ኢማሙ አህመድ፣ ኢብኑ ተይሚያ፣ እነ ኢማሙ ማሊክ ትላልቅ አይማዎች ስለ ሙብተዲ ሲነገራቸው مسألة خلافية ነው ይሉ ነበር። አለ ክታባቸው ላይ አለ የለም። ዱባይ ላይ ያለውን ወሲም ዩሱፍ የሚባለውን ታውቁታላችሁ። ምን አለ? أنا أشك في كل شيء አለ። በሁሉ ነገር ይጠረጠራለሁ። حتى في البخاري ومسلم አለ። نعوذ بالله ممن ابتلاه። ፍልስፍና ውስጥ ገባና ከዛ በኋላ በቡኻሪ በሙስሊም ራሱ እጠራጠራለሁ አለ። ለምንድን ነው? እንትና ደኢፍ ነው፣ እንትና ሰሂህ ነው፣ እንትና ያሐፍዛል፣ እንትና እንትን ደኢፍ ነው ይባላል። ስለዚህ በሱ ሁላ እጠራጠረዋለሁ። እዛ ደረጃ ትደርሳለህ። አኢማዎች እንትና ታማኝ ነው ሐዲሱ ላይ ሱኒ ነው ብሎ ከመረጃ ጋር ካመጡልህ ተቀበል። ወደ ግራ ወደ ቀኝ እንዳትል። እንትና ራፊድይ ነው እንዲህ እንዲህ ሰሃቦችን ጣን ያደርጋል ብሎ በመረጃ ካመጡልህ ተቀበል። አማ ሙብተዲን ሙብተዲ ያላለ ሙብተዲ ነው የሚልም የለም። ካለም ተሳስቷል። ሙብተዲ ነው ሲል መረጃ አምጣ ትለዋለህ። መረጃ ካመጣልህ ትቀበላለህ። መረጃ ካላመጣ ተቀባይነት የለውም። በመረጃ አምጥቶ ከነገረ የመቀበል ግዴታ አለብን። العلماء ورثة الأنبياء፣ ዑለማዎች የነቢያቶች ወራሾች ናቸው። ተመልከት፣ ነቢ عليه الصلاة والسلام አጠገባቸው ጀናዛ አለፈ። مر بجنازة በአንድ ጀናዛ ታለፈና فأثني عليه خيرا ይህ ሰው በጎ ሰው ነበር፣ በጎ ሰው ነበር ተብሎ ሰና ተደረገ። فقال ነቢዩላህ عليه الصلاة والسلام የአላህ መልእክተኛ አሉ وجبت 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 አሉ ነቢ عليه الصلاة والسلام ሶስቴ። ومر بجنازة እንደገና ሌላ ጀናዛ መታ አለፈች። فأثني عليه شرا እንደገና ይህ ሰው ሸረኛ ነው ተብሎ ተወሳ ነብዩ አጠገብ። فقال النبي صلى الله عليه وسلم وجبت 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 አሉ ሶስቴ። በሁለቱም ሰዎች وجبت አሉ። ከዛ በኋላ قال عمر مر بجنازة فأثني عليها خيرا فقلت وجبت وجبت አላቸው። ومر بجنازة فأثني عليها شرا فقلت وجبت وجبت በሁለቱም وجبت አልከ ምንድነው ብሎ ጠየቃቸው ለነብዩ عليه الصلاة والسلام። ኸይር ያወሳችሁለት ሰውዬ ጀነት ሰበተለት አሉ ነብዩ عليه الصلاة والسلام። ምስክርነቱ የመጣው ከማን ነው? ከሰሃቦች። ምን ነው የመሰከሩት? ያዩትን አይደል? ያዩትን ሲመሰክሩ ነብዩ ሰሃቦች አይቶ በመሰከሩት ጀነትን አጸደቁለት። ተመልከት፣ ዑለማ አይቶ ሙብተዲ መሆኑን አውቆ ከሁጃ ጋር በጥላቻ አይደለም፣ ስለተቆጣው ስለተኮራረፉ በዕልም ስለበለጠው አይደለም፣ ከሁጃ ጋር አምጥቶ ይህ ሰው ሙብተዲ ነው ካለ ተቀበል፣ አማራጭ የለም። ነብዩ عليه الصلاة والسلام በኸይር ሲያወሱ ጀነት ሰበተችለታል። مسألة خلافي ሊሆንም ላይሆንም ይችላል ብሎ መለሱባቸው። ነብዩ عليه الصلاة والسلام መለሱ አልመለሱም? ነብዩ عليه الصلاة والسلام። ሌላኛው ደግሞ ጀሃነም ሰበተችለታል። በማን ምስክርነት? በሰሃቦች። ከዛ በኋላ ምድር ላይ ያላችሁ የአላህ መስካሪዎች ናችሁ አላቸው ነብዩ عليه الصلاة والسلام። ዕልም ያለው ሰው ስለ ሙብተዲ ሲነግር ተቀበል። የምትቀበለው እሱን አይደለም፣ መረጃውን ነው የምትቀበለው። አትቀይር ማዕናው። ሰዎችን ልታደናብር ስትል ሙብተዲ ሙብተዲ አላለ ብሎ ምናምን ይላል። እነ ሼክ አልባኒ من لم يكفر الكافر فهو كافر ومن لم يبدع مبتدع فهو المبتدع የሚል ሰው አለ። እንዴት ነው ተብሎ የቀረበላቸውን ጥያቄ አምጥቶ ይፖስትልሃል። ይሄና ያኛ ይለያያል። ካፊርን ካፊር ያላለ ሙብተዲ ሙብተዲ ያላለ ዝም ብሎ ዘግቶ አምጥቶ አድርግ ቢል አትቀበለው መረጃ ካልሰጠ። በዚህ ነው የሚመልሱት ያለ ሱና ዓሊሞች። ለዚህኛው አይደለም። አማ ስለ ሙብተዲ ግልጽ ሲነገር መረጃ ካለ የመቀበል ግዴታ አለ። ካልሆነ ሱና ቢዳ ሽርክ ተውሂድ የምትለው የነበረውን ማና ያሳጣባል። مسألة الجرح والتعديل مسألة خلافية ነው ካልክ ጎሮሮ እስኪሰነጠቅ ስትጮህ የነበረው ነገር ያከስምባል። አባሽኝ ሙብተዲ ነው የሚል አለ። አንድ ሰው ደግሞ ሳያቅ ይመጣና ምንድናቸው ይላል? ሱንይ ነው ይላል። ትቀበላለህ? ለምን ነው የማትቀበሉት? እስኪ ንገረኝ። ለምን ነው የማትቀበሉት? አህባሾች ሙብተዲዎች ናቸው አይደሉም? አንድ ሰው ወይ ከሌላ አገር አህባሾች አለ ሱና ናቸው ብሎ ቢመሰክር ትቀበላለህ? ለምን ነው የማትቀበለው? በግልጽ ወጥቶ እየሰሩት ነው። الله موجود بلا مكان ይላሉ። አላህ ያለ ቦታ ነው ያለው ይላሉ። ሙብተዲዎች ናቸው። ስለዚህ ያኛው 30 ጊዜ ለምን አንድ ሼክ እኮ አይደለም 40 ሼክ ሱንይ ናቸው ቢል ትቀበላለህ? አትቀበልም። መረጃ አለ። ተብሊግን የሆነ ሰው መጣና ሱንዮች ናቸው አትንኳቸው አብሮ ስሩ ትቀበላለህ? አትቀበልም። لا إله إلا الله ማለት ማይኳን በማይክ ቦታ ምሰሶዋን፣ ኮርኒስ፣ አይነት፣ ኮፍያ لا إله እንዳትሉ አትቀበልም። መረጃ አላህ ደርሷል። ያኛው አልደረሰውም ሊሆን ይችላል፣ ትነግረዋለህ።
ይሄ ነው እንጂ ራስን ትሸውዳለህ እንዴ? እንትናም ተጋጭቶበታል፣ እንትናም ተጋጭቶበት፣ ሀታ ሰለፊ ነኝ እያሉ ሰይድ ቁጥብ ሰሃቦችን የሚሳደብ፣ ነቢዩላህ ሙሳ የሚሳደብ ሰው አንድ ዓሊም ከዚህ በፊት ሊያወድሰው ይችላል፣ አሁንም ሊያወድሰው ይችላል፣ ምናልባት ላይደርሰው ይችላል። ይሄ በኪታቡን ቁጭ አድርጎልህ ሲያበቃ በሰይድ ቁጥብም ዓሊሞች ተከላልፈዋል። መሰላ مسألة الجرح والتعديل مسألة خلافية ነው ብለህ ታቀርባለህ። አላህን አትፈራም? ተቀባይነት አለው ይሄ? ስለዚህ ከመረጃ ጋር ካመጣልህ የመቀበል ግዴታ አለብህ። መረጃ።